ጥርሰ ወርቁ በመሐመድ እንድሪስ። ሚሚ ጌታቸው ልቧ ለምን እንደሚመታ አልገባሽ ብሏታል። መኪናው ምቹ ነው፣ ሙዚቃው ይፈሳል። ሰውየው ገንዘብ ከፍሎ ሊተኛት የፈለገ ሴሰኛ ሳይሆን ብዙ ዓመታት ጠፍቶ የመጣ አባቷ ይመስላል ሁኔታው። ታዲያ መደንገጧ ለምን ይሆን? ከ50 እስከ 55 ዓመት የሚገመተው ሰውዬ ልክ ሌሎች እንደሚያደርጉት የመጎምጀት ምልክት አይታይበትም። ብቻ አልፎ አልፎ ሐዘን በሰፈነባቸው ትላልቅ ዐይኖቹ ትክ ብሎ ያያትና አይዞሽ ተጫወች ይላል በሚደናቀፍ ድምፅ። እሺ እየተጫወትኩ ነው ትላለች። መኪናዋ የመገናኛ መስመር ይዛ ትከንፋለች። ለሞቴል ጋር ሲደርሱ ሰውየው መጣው ብሎ ወረደና መንገዱን ተሻግሮ ወደ አንድ ወፋፍራም ሰዎች ሲጋራ እያጨሱ ካርታ የሚጫወቱበት በር ብጤ ገባና ብዙም ሳይቆይ ተመልሶ ወጣ። በእጁ አንድ ትልቅ ጥቅል ይዟል። አጠር ወፈር ያለ ቁመናው የእንጀራ አባቷን አስታወሳት። እንደ ራበሽ እርግጠኛ ነኝ አለ መኪና ውስጥ ገብቶ ጥቅሉን እየፈታ። አዲስ አበባ ውስጥ የዚህም ቤት በርገር የሚወዳደር የለም። ካቻፕ ላርግልሽ አለ መሪውን እየጠመዘዘ። በርገሩን እየቀላወጠች አመሰግናለሁ ማለቴ ተቸገሩ፣ I mean ተቸገርክ። ደህና እንደፈለግሽ ልትይን ትችያለሽ። ፈገግ አለ። አሁን አየችው ጥርሱን፣ ወርቅ ጥርሱን። አሁን ልቧ እየመታ እንዳልሆነ እርግጠኛ ነች። ውስጧ አማምቶ ቀርቷል። ግን ዘግይታለች፣ በጣም ዘግይታለች። ጀርመን ሰራሹ ባለ 8 ሲሊንደር መኪና የኮተቤን መስመር ይዞ ሲበር እንደ ቅዠት ይታያታል። ሦስተኛዋ ሴተኛ አዳሪ በጠፋች በሳምንቱ አንዷ ጓደኛዋ ያለቻትን እንደ tape rewinder ወደ ኋላ አጠንጥና እንደ አዲስ ልትሰማ ፈልጋ አልነበረም። ሰውየው የጠገበ ቱጃር ነው ነው የሚባለው። ከእሱ ጋር የሄዱ ሴቶች አልተመለሱም። ይረዳቸው ይጥበሳቸው አይታወቅም። ሳንቲም ላይ አይከራከርም። ሽማግሌ ነው። ወርቅ ጥርስ አለው። ቤቱ ወደ ኮተቤ ሳይሆን አይቀርም። ምክንያቱም በዛ መስመር ሲሄድ ሊሊ አይተዋለች። በቃ አለቀልኝ ዛሬ አለች በልቧ። ቀፎኝ ነበር መጀመሪያውኑ አከለችበት። መቼም ዝም ብላ አትታረድም። የሆነ ዘዴ ፈጥራ ሕይወቷን ማዳን አለባት። የመኪናዋ ፍጥነት ግን የማሰብ ችሎታዋንና በራስ መተማመኗን እንዳልነበር አደረገው። ሴተኛ አዳሪ የሆነችበትን ቀን ረገመች። ይቅርታ አንዴ ብታቆምልኝ። ለምን? ሲጋራ ልገዛ ፈልጌ ነው። የሞት ሞቷን ፈገግ አለች። አለኝ ልስጥሽ? ሮዝማን አላጨስም፣ ኒያላ ነው። ሰረቅ አርጋ ወደ ውጭ እያየች መቼም ካጨሰ ሮዝማን ነው የሚያጨሰው ብላ ከኮት ኪሱ አንድ የኒያላ ፓኮ አውጥቶ ሰጣትና ፈገግ አለ። አሁንም አየችው ወርቅ ጥርሱን። ኒያላ ነው የማጨሰው ምክንያቱም fresh ነው። ሳቁ ብልጭ አለ። ሲስቅ ወርቅ ጥርሱ። ይሄ ጥርሰ ወርቁ ሽማግሌ fresh fresh ኦቹን ነው ይዞ የሚሄደው። ብዙዬም ቢዝነስ በጀመረች በወሯ ነው የውሃ ሽታ የሆነችው። ሜላትም 2 ወር እንኳን ሞላትም። ኮንዬማ ሳምንት ሞላት ብለሽ ነው? ወይኔ እህቴን አርዶ ነው የሚጥላቸው ሴጣና። አንቺ ደግሞ ጠንቀቅ በይ፣ ሰውየው ጉዳዩ ከ fresh ኦቹ ጋር ነው። ምኑን ተጠነቀቅኩት ስትል አሰበች። ይልቅስ የተጠነቀቀው እሱ ነው። ሲጋራ እንደምትል አውቆ ማዘጋጀቱ፣ ኒያላ እንደምትመርጥም ገምቶ በኪሱ መያዙ። ከዚያ መኪና የምትወርድበትን መንገድ ሁሉ ጥርቅምቅም አድርጎ ዘግቶታል። ወርቃማ ቅቤ ያላት ላይተሩን አውጥቶ ሲለኩስላት የመዳፉን ፈርጣማነትና የእጁን አጥንት ስፋት አየችና ግብ ግብ የመፍጠር እቅዷን ከሲጋራው ጭስ ጋር ዋጠችው። ከመብላትሽ በፊት ማጨስ አልነበረብሽም፣ ግን it's okay። አልራበኝም። ሳንዱቹን የያዘው ጥቅል ጭኖቿ ላይ ነው። ደህና ቤት ስንደርስ አብረን እንበላለን አለ አይኖቹን ፊት ለፊቱ ካለው ጎዳና ላይ ተክሎ። ቤት ስንደርስ ቤት ሳንደርስ ማምለጥ አለብኝ። ሲጋራውን እየማገች ከመንገዱ ግራና ቀኝ ያለውን በሽቦ የታጠረ ጫካ ታስተውላለች። ጥቅጥቅ ያለው ጫካ ከሌሊቱ ግርማ ጋር አስፈሪ ድባብ ተላብሷል። ምናልባት ቀብሯ እዚህ ሊሆን ይችላል። የሦስቱም የጠፉት ሴተኛ አዳሪዎች ሬሳም እዚህ ሊሆን ይችላል። ዛፎቹ በሞገደኛው ንፋስ ስልታዊ እንቅስቃሴያቸውን ያስነኩታል። ይሄ ጥርሰ ወርቁ ሽማግሌ ሰው ይሁን ጋኔን አይታወቅም። ግን ቢያንስ መቼም በአባቱ ወይም በእናቱ ጋኔን መሆን አለበት። መቼም ለፖሊስ ካመለከትን 6 ወራት ቢያልፉም እስካሁን ማንነቱን እንኳ ሊያውቁ አልቻሉም። ችግሩ ደግሞ የሚይዛቸው መኪኖች ብዛትና መለያየት። አንዴ ላንድ ክሩዘር፣ አንዴ BMW፣ አንዴ ደግሞ ነጭ ሜርቼዲስ። ነጩ ሜርቼዲስ ኮተቤ ደርሷል። ሰፈሩ ግን ጭር ብሏል። መንገዱ ዳር ያሉት ሱቆች፣ ቡና ቤቶች፣ ሙዚቃ ቤቶች በሙሉ ዝግ ናቸው። መንገዱ ላይ ሰው ዘር አይታይም። በስተግራ ገደራ ሆቴል የሚል ጽሑፍ ያለበት ክፍት ግቢ አየች። አልተዘጋም። ሰዓቱን ገመተች። ከሌሊቱ 6 ሰዓት ያልፋል። ለምን እዚህ ቤት ገብተን አንዳንድ አንልም? ሲጋራዋን የመኪናው መተርኮሻ ላይ እየተረኮሰች መጠጥ አልጠጣም። ዞር ብሎ በፈገግታ እያያት ቃላቱ ካፉ ወጥተው ሳያበቁ መርቼዲሱ ከሆቴሉ የ2 ፌርማታ ያክል ርቋል።
እኔ ካልጠጣው መጫወት አልችልም። ድምጿ መደነቃቀፍ ጀመረ። ማለት ላስደስት አልችልም ማለቴ I mean sex ላይ። የመጨረሻ ዘዴዋ መስራት አለበት። በመገረም ትኩር ብሎ ሲያያት ቆየ። እሷም ትኩር ብላ አየችው። ትላልቅ ሐዘን የሰፈነባቸው የሚመስሉት አይኖቹ እምባ ያቀረሩ መሰሉ። በጥንቃቄ የተላጩት ወፋፍራም ጉንጮቹ ተንቀጠቀጡ። እኔ ሴክስ አልፈልግም። ልክ ቀዝቃዛ ውሃ ውስጥ የተነከረች መስል ትንፋሽ አጠራት። ድንጋጤዋን ለመደበቅ ጥርሷን ነክሳ ምራቋን ለመዋጥ ሞከረች። ምራቅ ግን አልነበራትም። ታዲያ ምንድን ነው የምትፈልገው? ለምን ትከፍለኛለህ? የምፈልገውማ አንቺን ነው። ሴክስ አልፈልግም። ማለት? አምላኬ ድረስ አምላኬ ድረስ አለች በሆዷ። ምንም ሳይመልስላት መኪናውን ወደ ግራ ጠመዘዘው። አንድ ጠበብ ያለ ኮረኮንች መንገድ ውስጥ ገቡ። ከመንገዱ ግራና ቀኝ ትልልቅ ቪላዎች ይታያሉ። ቤቶቹን ስታይ ትንሽ እፎይ አለች። እሪ ብላ ስትጮህ ሰው ሊደርስ ይችላል። እንደገና ወደ ቀኝ ተጠመዘዙና ሰፊ ግራጫ በር ፊት ለፊት ቆሙ። የመኪናው ጥሩምባ ሳይጮህ በሩ ተከፈተ። ልክ በሩ እንደተከፈተ ነበር ጆሮአቸው የቆሙ የተኩላ ዝርያ ያላቸው ሁለት ውሾች ከግቢው ወጥተው መኪናውን እየዞሩ ማለክለክ የጀመሩት። ወደ ግቢው ሲዘልቁ በእውን ሳይሆን በሕልሟ ያለች መሰላት። ዋናው ቪላ ከግቢው በር ያለው ርቀት ከ50 ሜትር በላይ ነው። የመጀመሪያው ጩኸቱ አይሰማም። ሁለተኛው ደግሞ የሰውየው ፈርጣማ መዳፍ ጉሮሮዋ ላይ ይቀራል። አይኖቿ በእንባ ጉም ተሸፍነው ከውሾቹ ጋር እየታገለ የግቢውን በር የሚዘጋውን ዘበኛ አየችው። እህል ውሃ የማያሰኝ ቆመጥ ይዞ በሩን ይዘጋል። ጭንቅላቱ ላይ የተከናነበው ቡራቡሬ ፎጣ መልኩን ደብቆታል። ላብ በላብ ሆኖ መንገድ ላይ ካየችው ጫካ ውስጥ መቃብሯን ሲቆፍር ባይምሮዋ ሳለችው። ሰፊውን ግቢ አካለው በጥርብ ድንጋዮች በጥንቃቄ የተሠራውን ቪላ ዞረው ለመኪና ማቆሚያ የተዘጋጀው ጋራዥ ውስጥ ገቡና የሜርቼዲሱ ሞተር ጠፋ። የመኪና ማቆሚያው ጋራዥ ሰፊ ነው። ጥቁር ላንድ ክሩዘርና ብርማው BMW መሃል ነበር የቆሙት። ተመስገን ቤት ደረስን። ተመስገን ተመስገን ካለማ እግዚአብሔርን ይፈራል ማለት ነው። ከጀመርሽ ቆየሽ? ምኑን? ጥላዋ ተገፏል። ይህን ሥራ? አዎ፣ ማለት 3 ወሬ ነው። ምን ነው? ድምጿ ሰለለ። አይ ምንም፣ ለማወቅ ነው። ውረጅ፣ ቤት እንግባ። እግሮቿ እየተንቀጠቀጡ ወረደች። ሳንዱች የያዘውን ጥቅል በእጆቿ ይዛለች። ከጋራዡ ቀድሟት እየመራት ሲወጣ እየተሸማቀቀ የተከተለችው። ዘበኛው ዱላውን ይዞ ቆሟል። ውሾቹም ልክ እንደ ሰው በተጠንቀቅ ጆሮአቸውን ገትረው ቆመዋል። ከሰውየው ኋላ እየተራመደች ዘበኛውን በተስፋ መቁረጥ አየችው። ገጠር ቀመስ ፊቱ ላይ ሐዘን ይታያል። እነሱን ርቀው ወደ ቪላው ሲቃረቡ ብሎ ከንፈሩን ሲመጥ ሰማችው። ሰውየው የቪላውን የጓሮ በር ሲከፍት ተስፋ ቆርጣ ታየዋለች። በሩን ከፈተና እንድትገባ ጋበዛት። እግሮቿ እየተንቀጠቀጡ ቀስ ብላ ስትራመድ ትኩር ብሎ አያትና ምን ነው ፈራሽ ብሎ ጠየቃት። ምንም አልፈራውም። አይዞሽ አይዞሽ ዛሬ ትገላገያለሽ አለና ፈገግ አለ። ብልጭ አለ ወርቅ ጥርሱ። እግሮቿ ቄጠማ ሆነዋል። በግ አይደለችም፣ ሰው ናት። ስለዚህ መሮጥ አለባት። ዘበኛው በዱላ አናቷን ይበረቅሰዋል። ውሾቹ ስጋዋን ይተለትሉታል። እየታገለች እየሮጠች እየጮኸች ትሞታለች። በሩ ጋር እንደቆመች ወደ ውስጥ አየች። የኮሪደሩ መብራት በርቷል። ድምፅ ብጤም ይሰማታል። እንደ ሹክሹክታም እንደ ኮቴም እንደ ትንፋሽም እርግጠኛ አይደለችም። ወደ ውስጥ አየች። ዘበኛው ዱላውን ይዞ ውሾቹም በተጠንቀቅ ቆመው ያዩታል። መወሰን አለባት። ስፒል ጫማዋን አውልቃ ትሮጣለች። ቀስ ብላ በቀኝ እግሯ የግራ እግሯን ጫማ ለማውለቅ ስትሞክር ያ እንደ ሰመመን ይሰማት የነበረው ድምፅ እየጎላ እየጎላ መጣ። አሁን ለየችው። ኮቴ ነው፣ የሴት ነጠላ ጫማ ኮቴ። አፏን ከፍታ ወደ ኮሪደሩ ስታፈጥ አንዲት ጠይም አጠር ያለች ነጭ የቱታ ቢጃማ የለበሰች ወጣት ብቅ አለች። እንዴ አትገቡም እንዴ? ምን ነው ብርድ ላይ? የመኪና ድምፅ ከሰማን እኮ ቆይተናል። ስትዘገዩ እኮ ግራ ገባን። አይዞሽ የኔ እመቤት፣ ምን ነው ፈርታ ነው? ከት ብላ ሳቀችና ወደ እሷ ተጠጋች። አይዞሽ አትፍሪ፣ ኮኒ እባላለሁ። እኔም እንዳንቺ ነበርኩ። ጥቅሉን ተቀበለቻትና እጇን ይዛ እየጎተተች ወደ ሳሎኑ ገቡ። ሳሎኑ ሶፋ ላይ የተቀመጡ ሁለት ሴቶች አሉ። አንዷ ልጅ እግር ናት፣ ሌላኛዋ ጠና ያለች። ብዙዬ ፈርታ እኮ ነው ልክ እኔ እንደሆንኩት። ሁለቱ ሴቶች ከተቀመጡበት ተነሱ። ጠና ያለችው ሴት ጋቢ ለብሳለች። ጠይም ፊቷ ሽብሽብ ያለ ነው። ኮኒ እጇን እየጎተተች ወደ ሴትየዋ አስጠጋቻት። ሴትየዋ ትኩር ብላ ስታያት ቆየችና እምባዋ እንደ ጅረት ይፈስ ጀመር። ወዲያው ጥምጥም አርጋ አቀፈቻትና መንሰክሰክ ጀመረች። አንዲት የወጥ ቤት ሽርጥ ያገለደመች ንቅሳታም ገጠር የመጣችና ፈራ ተባ እያለች አጠገባቸው ቆመች። እትዬ ምን አለበት እንደዚህ ባይሆኑ፣ እንደዚህማ እግዚአብሔር አይወደውም። ቁርጥ እሷን እኮ ነው የምትመስለው እኮ ይጽናኑ እንጂ። ሴትየዋ ለብዙ ደቂቃ አቅፋት ስታለቅስ ቆየችና ለቀቀቻት። ሠራተኛዋ ሰውየውና ብዙዬ ሴትየዋን ሲያጽናኑ ኮኒ ግራ ወደ ተጋባችው ሚሚ ተጠጋችና ቀስ ብላ በጆሮዋ ማሾካሾክ ጀመረች። የዛሬ 6 ዓመት አንዷ ልጃቸው ከእናቷ ጋር ተጣልታ ኮብልላ ነበር። ቢፈልጓት ቢያስፈልጓት ሊያገኟት አልቻሉም። ከአንድ ዓመት በፊት ግን መርዶዋ ከጅቡቲ መጣላቸው። በኤድስ ነው የሞተችው እና ከእሳቸው ጋር ተጣልታ በመውጣቷ ሁሌ ይጸጸታሉ። በተለይ እትዬ እንደ እብድ ነው የሚያደርጋት። አልፎ አልፎ አእምሯ ይዛባል። ታዲያ ነካ ሲያደርጋት ልጄን አምጣልኝ እያለች ጋሼን ትነዘንዘዋለች። ለቅሶ አንጀት ይበላል። በሽታው ሳይዛት ቶሎ አምጣት ትለዋለች። ጋሼም ሊያረሳሳት ይሞክራል። የማያደርግላት ነገር የለም። እሷ ግን ልጄን ማለት ከጀመረች እህል አትበላም። ልጄ ሴተኛ አዳሪ ሆና መንገድ ዳር ቆማ እንቅልፍ ይዛሃል ትለዋለች። አሁን አንቺ ጋር ሲመጣ የጀመረውን እራት ሳይጨርስ ነው። ልጄ እየሞተች አንተ ትበላለህ ብላ ስትጠይቀው እጁን ሳይታጠብ ተነስቶ ወጣ አለችና ትክ ብላ እምባ ባቀረሩ አይኖቿ አየቻት። ሁላችንም ወደ ነበርንበት ላንመለስ ቃል አስገብተውናል። እዚህ እንደፈለግሽ ትኖሪያለሽ። ሥራ ከፈለግሽም የጋሼ ድርጅት ውስጥ ትቀጠሪያለሽ። ትልቅ ፋብሪካ አለው። ሜላት አሁን እዛ እየሠራች ነው። የሌሊት shift ስለሆነች ነው። ብዙዬም እዛ ትሠራለች። እኔም መስራት እፈልግ ነበር፣ እትዬ ብቻዋን እንዳትሆን ብዬ ነው። አንቺ ከመጣሽ አሁን እጀምራለሁ። ከጥቂት ወራት በኋላ እትዬ ልጄን አምጡልኝ ማለቷ ስለማይቀር ሌላም ስትመጣ አንቺም ትጀምሪያለሽ። እዛ ቦታ ላትመለሽ ግን ቃል ያስገቡሻል አለቻትና ትክ ብላ አየቻት። ምን ታስቢያለሽ? ሚሚ ሆዷ ተንቦጫብጯል። የእምባ ጉንባ ጠለሉ አይኖቿ ልቧ የተሰበረ ሚስቱን አቅፎ የሚያጽናናውን ሰው እየተመለከተችው ድንገት አይን ለአይን ተጋጩ። ሐዘን በሰፈነባቸው ትልልቅ አይኖቿ አያትና ፈገግ አለ። ምን ታስቢያለሽ አልሽኝ? የማስበውማ ቃል ከመግባቴ በፊት ለመጨረሻ ጊዜ እዛ ቦታ መሄድ እንዳለብኝ ነው። ለምን? ከፋት ኮኒ። እዚህ ደስ አላለሽም? ከዛ ኑሮ መላቀቅ አትፈልጊም? ከዚያ ርካሽ? አቋረጠቻት። የሚሄደው ካንቺ ጋር ነው። ጥርሰ ወርቁ ሽማግሌ ነፍሰ ገዳይ ሳይሆን አባታችን መሆኑን ነግረናቸው እንመለሳለን አለችና ፈገግ ብላ ሰውየውን አየችው። በርቀት ሚስቱን እንዳቀፈ ፈገግታዋ ተጋብቶበት ፈገግ ሲል ብልጭ አለ ወርቅ ጥርሱ። አሁን ደግሞ ወደ ሁለተኛው የመሐመድ ኢድሪስ ታሪክ ነው የምናልፈው። ሻንጣው ይሰኛል። የሆቴሉ አስተናጋጅ እየተጠራጠረ የእንግዳውን ፊት ይመለከታል። አስተናጋጁ የሰውየውን ፎርም ሞልቶ ወደ ፈለገው ክፍል ካስገባው በኋላ ለሆቴሉ ዘበኛ እንዲህ ብሎት ነበር። ሰውየው ፊቱ 3 ቀን ያደረ ሬሳ ነው የሚመስለው። ወደ ባንኮኒው ሰተት ብሎ ሲመጣ አልጋ ለመጠየቅ ሳይሆን ሊያንቀኝ የመጣ መስሎኝ ነበር። ስሙንና አድራሻውን ሲያስመዘግበኝ ሁሉ በዚያ የግንበኛ መዶሻ በሚያክል እጁ አፍንጫዬን ከቦታው እንደማያነሳው የነበረኝ ዋስትና ራሱ ቅዱስ ገብርኤል ብቻ ነው። እውነቴን ነው እምልህ፣ በዚያ እጁ ቢለኝ ኖሮ አፍንጫዬ እጁ ላይ ተጣብቆ ይቀር ነበር። ሰውነቱን ብታየው ምንም ትርፍ ነገር የለውም ከተደራረበና ከተጠማዘዘ ጡንቻ በስተቀር። በአጠቃላይ ሰውየው ከጥርብ ድንጋይ የተቀረጸ ይመስላል። የሚገርመው ነገር ሌላ የተሻለ አልጋ ልሰጠው ስል እሱ ግን 9 ቁጥር ካልሆነ ብሎ ድርቅ አለ። ደግነቱ ሰው እንዳይሰማው የፈለገ ይመስል ድምፁን ዝቅ አድርጎ ነበር የሚናገረው፣ የሹክሹክታ ያክል። የሆቴሉ አስተናጋጅ ከሆቴሉ ዘበኛ ጋር በቀትር ስለመጣው እንግዳ የባጤ ቆጡን ሲቀበጣጥር እንግዳው የመረጠው ክፍል ውስጥ ሆኖ ክፍሉን ደም በለበሱት ድፍርስ አይኖቹ ይቃኛል። መጀመሪያ ውሃ አረንጓዴ ኅብር ያለው ቀለም የተቀባውንና ከአሮጌ ኮምፔርሳቶ የተሠራውን የክፍሉን ግድግዳ በጥንቃቄ ተመለከተ። ኮቴው እንዳይሰማ በጥንቃቄ ወደ ግድግዳው ከተጠጋ በኋላ በእጁ ልክ የቆንጆ ልጃገረድ ልስልስ ጭን የሚዳስስ ይመስል ግድግዳውን ዳበስ አደረገው። ሻካራው ኮምፔርሳቶ እጁን ቢፈገፍገውም ሰውየው ግን መዳሰሱን አላቆመም። ይባስ ብሎ አይኖቹን ጨፈን አደረገና መዳሰሱን ቀጠለ። ዘወትር ድፍርስ የሆኑት አይኖቹ በባዶ ሆድ ሲጋተው በዋለው ርካሽ የመንደር አረቄ የባሰ ደም መስለው ቢቆጠቁጡትም በቆቦቻቸው እንደተከደኑ እሷን ከማየት ግን አልቦዘኑም። እርግጥ ዛሬ እጆቹ ለስላሳ ገላዋን ለመዳሰስ እድሉ ተነፍጓቸዋል። አሁን እሱ ከሚዳስሰው ሻካራ ካርቶን በላይ ሻክረዋታል የሱ እጆች። ጣውንቱ የሚወዳት ሚስቱን ከእጁ ቢነጥቀውም ከልቡ ውስጥ ግን ፈልቅቆ ሊያወጣት አልቻለም። እንኳን ጣውንቱ እሱም ራሱ ከልቡ ውስጥ ፈልቅቆ ሊያወጣት አልቻለም። እንደማይቻልም በትክክል ያውቃል። አይኑን እንደከደነ አየር ወደ ሳምባው በኃይል ሳበ። እምክ እምክ ከሚለው የክፍሉ ሽታ ጋር ተደባልቆ ሽቶዋ በስሷ አፍንጫውን እንዳሰስ አደረገው። ከሽቶዋ ጋር አብሮ ፍርሃት፣ እልህና ንዴት ሰውነቱ ውስጥ ገብቶ ያንዘፈዝፈው ጀመር። ይህንን ሽቶ ገዝቶ የሰጣት ቀን የነበራትን አለባበስ አስታወሰ። ጥቁር ሰማያዊው ቀሚሷ የኮካ ኮላ ጠርሙስ አስመስሏት ነበር። ለቤቷ ቀና ደፋ ስትል በጠነከሩት እጆቿ ትላልቅ እጆቹን ይዛ እንደ ጥቁር የወይን ዘለላ ፍሬ በሚያንጸባርቁ አይኖቿ በጥልቀት እያየችው ምናልባት ለአንተ ጫማ ብትገዛ የኔ ቀስ ብሎ ይደርሳል ነበር ስትለው፣ አንቺ እኮ ምንም ሽቶ የለሽም፣ እኔ ግን ሶስት ጫማ አለኝ። ጥርቅም አድርጋ ካቀፈችው በኋላ እንዲህ አለችው፣ የኔ ብቻ ነህ አይደል? የኔ ብቻ የግሌ ያሬድዬ ያንቺ ነኝ በለኝ። ድንገት ኃይለኛ ሳቅ ጆሮ ውስጥ ጥልቅ አለና በድንገት አስበረገገው። እጁን ከኮምፔርሳቶ ላይ አነሳና አይኑን ገለጠ። በዚያች ቅጽበት የሆቴሉ አስተናጋጅ ከሆቴሉ ዘበኛ ጋር መቀባጠሩን አላቆመም። እርግጠኛ ነኝ ሰውየው ኮማንዶ ወይ የሆነ special force ነገር ነው። እንዴት አወቅክ አትለኝም? ሂሳብ ሊከፍለኝ እጁን ኪሱ ሲከት በጣም ይጠነቀቅ ነበር። እዛ 9 ቁጥር ውስጥ ከገባ በኋላ ክፍሉን እያየ በዚያ ረዥም ቁመናው ከኋላው ሳየው የቁመቱ ርዝመትና የትከሻው ስፋት ልክ ቁም ሳጥን መሰለኝና ፈራ ተባ እያልኩ የሚያስፈልግ ነገር አለ ጌታዬ ብዬ ጠየቅኩት። ቀስ ብሎ ዞረና በእነዚያ በሚያስፈሩ አይኖቹ አፍጥጦ እያየኝ ምንም የለም አለኝና ጃኬቱን አውልቆ አልጋው ላይ ሲያስቀምጠው የጃኬቱ ኪስ ውስጥ የሆነ ጥቁር ድቡልቡል ነገር በጨረፍታ ተመለከትኩ። እርግጠኛ አይደለሁም እንጂ ነገሩ ቦምብ ሳይሆን አይቀርም። ቦምብ? ዘበኛው ባንኮኒውን እንደተደገፈ በድንጋጤ ይጠይቃል። እየነገርኩ አንተ ሰውዬ ራሱን ሊገድል እንዳይሆን። እንዴት ታዲያ በጠራራ ፀሐይ አንድ ወንድ ብቻውን ምን ሊያደርግ አልጋ ይዛል? ለመሆኑ ጠጥቷል? ጠጥቷል፣ ተነክሯል እንጂ ልክ የአረቄ ጠርሙስ ጠርሙስ ነው የሚሸተው እኮ። እኔ ነገር አላማረኝም። ያሬድም ነገሩ አላማረውም። ሳቁን እስከሰማበት ቅጽበት ድረስ ጠዋት የሰማውን አላመነም ነበር። ጸደይ ያሬድን ትከዳለች ማለት እንዴት ይታመናል? የልጅነት ፍቅሯን አብራ ቀና ደፋ እያለች ያቀናችውን ጎጆዋን ትታ እንዴት ሲሆን ትኮበልላለች? ያሬድ ግን ወሬውን የሰማው ከገዛ ጓደኛዋ ነበር። ጠዋት ላይ የጸደይ ጓደኛ ስልክ ትደውልና ጸደይን ትጠይቃለች። ያሬድ ደግሞ ታናሽ ወንድሙ በቡድን ተደባድቦ መታሰሩን ይሰማና በንዴት እሳት ጎርሶ እሳት ለብሶ ከሥራው ወደ ቤቱ ተመልሶ የጸደይን መምጣት ይጠባበቃል። ለወትሮ ሁሌ ጠዋት ጠዋት ጓዳዋን ለመሙላት ወደ ገበያ እንደምትሄድ ያውቅ ነበር። እስከ ረፋድ እንደምትመለስም ይጠብቅ ነበር። ያልጠበቀው ነገር ግን የጓደኛዋን ስልክ ነበር። ምክንያቱም ጸደይና ጓደኛዋ ቁርጥርጥ ያለ ጠብ እንደተጣሉ ያውቅ ነበራ። ጸደይ ወጥታለች፣ በደህና አላት። የት ሄደች? እኔ እንጃ፣ አስቤዛ ለመሸመት መሰለኝ። አይ ያሬድ፣ ዛሬም አልተለወጥክም አይደል? ምን አስነክታ ይሆን ግን እቺ ልጅ? ምን ልትይ ነው? አንቺ እኮ ከእኔ ጋር አንድ ቀን ስለተኛሽ ዕድሜ ልክሽን የግል ሻንጣሽ ልታደርግኝ ያምርሻል። ሕሊና ቢኖርሽ ኖሮ በሠራሽው ወጥመድ ተንኮል ማፈር። ተው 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 ያሬድዬ ተው፣ ወጥመድ ተንኮል አትበል። ሁለታችንም ተዋደን ነበር። በዛ ላይ ደግሞ ሰክረንም ነበር። አሁን እሱን ተዩ። ምንድን ነው የፈለግሽው? አይ ያሬድዬ፣ የግል ሻንጣሽ አልከኝ። እስቲ የራስን የግል ሻንጣ ፈልገው። ያኔ field ልትወጣ ስትል የገዛኸውን እስቲ የት አለ ፈልገው እስቲ። የትስ ቢሆን ምን አገባሽ? እሱስ ምንም አያገባኝም። ግን ያንተው ጁሌት አዲስ ላጠመደችው ሮሚዮ ልብስ እየገዛዛች ባንተው ሻንጣው ስታጭቅ በዐይኔ በብረቱ አይቻለዋ። እና ወገቡን ይዛ እያስካካች የሆነ መናኛ ሆቴል ውስጥ የያዘው ድርግም። አቁሚ አንቺ የሰይጣን እናት። አሁን ብትሄድ አታጣቸውም። ምን ነበር እቲ ሆቴሉ ስም? አዎ ምድረገነት፣ ምድረገነት ሆቴል። ከርቀት ተከትያቸው ነበር። ከገቡ በኋላ አንድ ደህና ምግብ በሕልሙ እንጂ በውኑ በልቶ የሚያውቅ የማይመስል ለንቋሳ አስተናጋጅ፣ አንቺ ሴትዮ ምን እንደምታወሪ ታውቂያለሽ? የያሬድ እጅ መንቀጥቀጥ ጀምሮ ነበር። ልቡ ስለ መቆሙ ግን እርግጠኛ አልነበረም። በደንብ ነው የማውቀው የኔ ቆንጆ። ተከታትለው 8 ቁጥር እንደገቡ ነገረኝ። ለምን እንደጠየቅኩት ሲጠይቀኝ ጊዜ ጓደኛዬ መሆኗንና ከ boyfriend ዷ ጋር ተዝናንታ እስክትወጣ ድረስ መጠበቁ ስለሰለቸኝ መሆኑን አሳውቄውና ወደ ማታ እንደምመጣ ነግሬው በቀጥታ ከሆቴሉ አጠገብ ወዳለ ሱቅ መጣሁ። አሁንም እደውልልህ ከዛ ነው። ግን በእናትህ ያሬድ አትቸኩል፣ ዝም ብለህ ግንፍል አትበል። በእርግጥ ነገሩ ያቃጥላል። ጸደይ እኮ ጥሩ ልጅ ነበረች። ብቻ ጊዜ ማንን አይቀይረው ብለህ ነው። ስለ አጉል ተቆርቋሪነትሽ ሌላ ጊዜ ታወሪያለሽ። ቦታው የት ነው ያልሽኝ? እዚሁ ለገሃር።
ምድረገነት ሆቴል ከፋርማሲው ፊት ለፊት። ውሸትሽም ቢሆን የአንድ በረሮ ዕድሜ አይኖርሽም። የነገን ፀሐይ አትሞቂያትም። ድርግም አርጎ ስልኩን ዘጋው። ከተቀመጠበት ተፈናጥሮ ተነሳና በደመነፍስ የቤቱን ዕቃ ሁሉ እያተረማመሰ ሻንጣውን ፈለገው። የለም። የደርግ ወታደሮች የተበተኑ ጊዜ በርካሽ ገዝቶት የነበረውን ቦምብ ይዞ ከቤቱ ወጣና በታክሲ ወደ ሆቴሉ አመራ። ብዙ ገንዘብ በኪሱ አልነበረውም። ሆቴሉን ከርቀት አየው። ደሙ በሰውነቱ ባንዴ ተሰረጫጨ። ለመግባት ግን ድፍረት አላገኘም። ከሆቴሉ ጎን አንዲት የዘመመች ግሮሰሪ ነበረች። በውስጧም አረቄ ይሸጣል። ያሬድ 9 ቁጥር ውስጥ እንደቆመ እጁን ኪስ ውስጥ ከቶ ከሰማው ሳቅ ተከትሎ የሚመጣ ነገር ካለ ድምፁን አጥፍቶ ተጠባበቀ። ግን ፍራንክ ከየት አምጥታ ነው ለውሽማዋ ልብስ የገዛችው? ትዝ አለው። ለሰርጋቸው የገዛላትን ሀብል ከአንገቷ ላይ ካጣው 3 ቀን አልፏል። አዎ በልሽ፣ አዎ እንደሱ። ኡፍ ደከመኝ፣ አግዘኝ እንጂ። ያንተ ያለ። ያሬድ ሰውነቱ ሁሉ ውሃ ሆኗል። አሁን ምንም ጥርጣሬ የለውም። ያን ድምፅ ከራሱ ድምፅ በላይ ያውቀዋል። ያ ድምፅ ላለፉት 10 ዓመታት ያክል ያሬድዬ፣ የኔ ቆንጆ፣ የኔ ወለላ ሲለው ነበር። በል እንጂ ኡፍ፣ ወይኔ ላበላቦንኩኝ። ሳቅ። ያሬድ አልቻለም። የሚያውቀው ነገር ቢኖር አንዳች ኃይል አፈናጥሮ ከዚያ ክፍል እንዳስወጣው ብቻ ነው። እጁን ኪስ ውስጥ ከተተና ቦምቡን መንጭቆ አወጣው። ባለ በሌለ ኃይሉ የ8 ቁጥርን ክፍል በር በርግጫ በረገደው። ጸደይ በርከክ ብላ በልብስ ጢቅ ብሎ የሞላውን ሻንጣ ትገፋለች። ታናሽ ወንድሙ ሻንጣውን ለመዝጋት አብሯት ይታገላል። ልክ ያሬድን እንዳየች ብድግ ብላ እግሩ ላይ ወደቀችና እንዲህ አለችው። ያሬድዬ ብትነካው ከኔ ጋር ትጣላለህ። ተባብረው ደብድበውት እንጂ ወዶ አይደለም። ከፈለክ የጣቢያ አዛዡን ጠይቅ። አሁንም ሊገሉት እየፈለጉት ነው። ለዚህ ነው ለትንሽ ጊዜ አንተ ሳትሰማ ወደ ጅማ እንዲሄድ የወሰንኩት። እትዬ ምንም ቢሆን ሴት ናትና አትጨክንበትም ብዬ ነው። አንተማ እንደማትለቀው እርግጠኛ ነበርኩ። ያሬድ ተንበርክካ የምትለምነው ሚስቱንና በድንጋጤ አይኑ የፈጠጠ ወንድሙን በእንባ ጉም በተሸፈኑ አይኖቹ ሳይቆየና ሁለት ቃላት ብቻ ወጡት። ይቅር በይኝ። ወደ መጨረሻው የመሐመድ ኢድሪስ ታሪክ እናልፋለን። እርግቢቱ ይሰኛል። እየተደናበረች ነው የፎቁን ደረጃዎች የወረደችው። የቀን እንቅልፍ አልለመደችም። ለዚያ ይሆናል ትንሹ ልጇን ከትምህርት ቤት ማምጣት እንዳለባት ዘንግታ ተደላድላ የተኛችው። ልክ 9 ሰዓት ተኩል ላይ መንቃት ነበረባት። ልምድ ስለሌላት ግን አልቻለችም። ትንሽ ራሷን አመም አርጓት ነበር ያንቀላፋችው። ማንቀላፋቱም ወደ ጥልቅ እንቅልፍ ተለወጠና በትምህርት ቤቱ በተዘጋጀ የመስክ ሽርሽር ከተማሪዎች ጋር የሄደው የ7 ዓመት ልጇ ከትምህርት ቤት ወደ ቤት የሚያመጣው አጥቶ እያለቀሰ ይሆናል። በፍጥነት ቦርሳዋን ከተቀመጠበት የሳሎን ጠረጴዛ ላይ አነሳችና የመኪናዋን ቁልፍ ከቦርሳዋ ውስጥ አወጣች። ነፍሱን ይማረውና ባለቤቷ ከ3 ዓመታት በፊት ነበር የገዛላት። እንዳለመታደል ሆኖ ግን መኪናዋን ስትነዳ አላያትም። አብሮት ያደገው ልብ ድካሙ ድንገት ጸጥ ያደረገው መንጃ ፈቃዷን ከማውጣቷ በፊት ነበር። ቦርሳዋ ውስጥ መንጃ ፈቃዷ፣ መታወቂያዋና ገንዘብ የምታስቀምጥበት የእጅ ቦርሳዋ የሉም። አስታወሰች። ትናንት አድርጋው ከነበረው ነጭ የቆዳ ቡትስ ጫማዋ ጋር ከሚሄደው የእጅ ቦርሳዋ ውስጥ ነበር የተወችው። ቦርሳውን ለማምጣት በፈጣን እርምጃ ፎቅ ወዳለው የመኝታ ክፍሏ ወጣች። ሟቹ ባለቤቷ ለእርሷና ለትንሹ ልጇ ትቶላቸው ከሄደው ቅርስ የምትመካበት የባለ አንድ ፎቅ ቪላ ቤት ነው። የመኝታ ቤቷን በር ከፍታ ገባችና ቁም ሳጥኑን ከፍታ ቦርሳዋን መፈለግ ጀመረች። ልብሶቿ እንዳሉ ተዝረክርከዋል። በዚያ አጋጣሚ ነበር አንገቱ ላይ ነጭ ፈር ያለው ጂንስ ጃኬቷን ያገኘችው። አየሩ ጭጋጋማና የሚጋረፍ ንፋስ ያዘለ ስለነበር ጃኬቱን ከተሰቀለበት አውርዳ ለበሰችው። የአየሩን ጭጋጋማነትና ብርዳማነት ስታስብ ነበር ትንሹ ልጇ ፊቷ ላይ ድቅን ያለው። ሰዓቷን ተመለከተች። 11 ሰዓት ከ25 ይላል። ለምን እንደሆነ አታውቅም፣ ልቧ ድንግጥ ድንግጥ እያለባት ነው። በተደጋጋሚ የልጇ ድንቡሼ ቀይ ፊት በአንዳች ምትሃት አእምሮዋ ላይ ተስሎ ብልጭ ድርግም እያለ ይመላለሳል። አንዳች ነገር እንዲሆንባት አትፈልግም። ያለ አባት ያሳደገችው ትንሿ ኩራፊው ልጇ ያለሷ ማንም የለው። እሷስ ያለሱ ማን አላት? ኤጭ አለች በብስጭት ነጩን ቦርሳ ቁም ሳጥኑ ስታጣው ጊዜ።
ልብሶቹን ሁሉ እየበታተነችና መሬት ላይ እየጣለች ነበር የፈለገችው። አልነበረም። ሰራተኛዋ ታች ኩሽና ውስጥ ቲማቲም ስትከትፍ የሚሰማው የቢላዋና የመክተፊያው እንጨት ኳኳታ ድምፅ እየዛለ እየደከመ ሲሄድ ታወቃት። ዞር ብላ ወደ መኝታ ቤቷ መስኮት ተመለከተች። ሰብለ ዶፍ ዝናብ መጣል ሲጀምር ምንም አልታወቃትም። በትንሹ ልጅም ስጋትና በቦርሳዋ መጥፋት የጠፋው ቀልቧ የዝናቡን መጣል ጭራሽ አላስተዋለም ኖሯል። ድንገት ፈገግ አለችና እየተጣደፈች የመኝታ ቤቷ መስኮት ጎን ካለው ወንበር ላይ ወደ ተንጠለጠለው ነጭ ቦርሳዋ አመራች። እንዴት እስካሁን አላየሁትም ግን ምን አይነቷ እውር ነኝ ስትል አንሾካሾከች ለራሷ። እውርነቷ ግን የመኝታ ክፍሏ ጠርዝ ላይ አርፋ መብረር ተስኗት እየተንደፋደፈች በኃይለኛው ዝናብ የራሷ ያልጠኑ ክንፎቿን ለማርገብገብ ከንቱ ሙከራ የምታደርገውን እርግብ እስካለማየት የሚደርስ አልነበረም። ግራጫ ቀለም ያላት እርግብ ናት። በምን ታምር እዚህ መስኮት ላይ እንዳረፈች እግዜር ይወቅ። ለነገሩ እግዜር ብቻ የሚያውቃቸው ብዙ ሚስጥሮች እንዳሉ ብታውቅም የዚህች እርግብ እዚህ መስኮት ጠርዝ ላይ በዚህ ዶፍ ዝናብ ውስጥ መገኘት መቻሏ ግን የሚስጥሮች ሁሉ ሚስጥር ሆኖባታል። ቦርሳዋን ትከሻዋ ላይ አንጠልጥላ ብትቆምም መሄድ አልቻለችም። የእርግቢቱ የመብረር ከንቱ ጥረት፣ የላባዋ ማማር፣ ያረፈችበት መስኮት ጠርዝ መጥበብ፣ የዝናቡ ኃይለኛ አጣጣል ሁሉም ከአይምሮዋ በላይ ነበር። መብረር የማትችለውም እኮ ምናልባትም ተንኮለኛ ልጆች ባላ ላይ በተወጠረ ላስቲክ በድንጋይ መትተዋት ይሆናል። ድንገት ነው የባነነችው። ዝናቡ ለካ በኃይል እየጣለ ነው። ልጇ ብቻውን የትምህርት ቤቱ በር ጎን ቁጢጥ ብሎ እያለቀሰ ይሆናል። የመኝታ ቤቷን በር ቆልፋ ደረጃውን በፍጥነት ቁልቁል ወረደች። ደረጃው መሃል ስትደርስ ግን እግሮቿ መራመድ አቁመው ነበር። መዋሸት አትችልም። እውነቱን መዋጥ ይኖርባታል። በዚህ ሁኔታ እርግቧን ጥላት ብትሄድ በዝናቡ ኃይል ልትሞት ትችላለች። ባትሞትም መሬት መውደቋ አይቀርም። መሬት ከወደቀች ደግሞ በሕይወት ብትቆይም እንኳ ልክ እንደ ሁሌው የኩሽናዋን በር በእጁ እየከፈተ ያገኘውን ሥጋ መሞጭለፍ ከለመደ የአጋንንት ውላጅ የሰፈር ድመት ታመልጣለች ማለት ዘበት ነው። ሰዓቷን ተመለከተች። 20 ጉዳይ ለ12 ይላል። ዝናቡ በርትቷል። ልጇ የት እንዳለ አታውቅም። እግዚአብሔር ያውቅለታል አለችና መስኮቱን ከፈተች። ነፋስ የቀላቀለው ኃይለኛው ወጨፎ ፊቷን ገረፋት። ነፋሱ ጸጉሯን እንዳልነበር አድርጎ ነበር የበታተነው። ሁኔታውን የባሰ አስቸጋሪ ያደረገው ደግሞ እርግቢቱ የተቀመጠችው የመስኮቱ ጠርዝ ጥግ ስር መሆኑ ነው። እርግቢቱ ባለችበት ጥግ ያለው የመስኮቱ መዝጊያ እጀታው ከወለቀ ወራት ተቆጥሯል። ወንበሩን አስጠጋችና አንድ እግሯን ወንበሩ ላይ፣ ሁለተኛ እግሯን ደግሞ ቀጭኑ የእብነበረድ ጠርዝ ላይ አድርጋ ግራ እጇን ወደ እርግቢቱ ዘረጋች። አልደረሰችባትም። ወጨፎ ፊቷን ይገርፋታል። ንፋሱ ቀሚሷን እየገለበው ነው። ቀዝቃዛው ጠርዝ ላይ ያረፈው የግራ እግሯ አጥንት ከብርዱ የተነሳ የተሰነጠቀ መስሏታል። በጣም ለመጠጋት ከሞከረች ሁኔታው አደገኝነቱ ከፎቁ ተፈትፍጣ እስከ መውደቅ ሊደርስ እንደሚችል ብትገምትም ድንገት አእምሯ ውስጥ የተጸነሰው ሰይጣናዊ ሐሳብ ወደ ኋላ እንድታፈገፍግ ሊያደርጋት አልቻለም። የዚህች እርግብ ሕይወት በእጄ ነው፣ ለሞቷም ለሕይወቷም ተጠያቂ ነኝ አለች በልቧ። ባለ በሌለ ኃይሏ መንጠራራቷን ቀጠለች። ከመንጠራራቷ የተነሳ ወንበሩ ላይ ካረፈው የቀኝ እግሯና የመስኮቱን መዝጊያ ዘንግ ከያዘው ቀኝ እጇ በስተቀር ሁሉም ሰውነቷ ከክፍሉ ውጪ ነበር። ወደ ታች ጎንበስ ብላ ተመለከተች። የምታየው ነገር ግን ደስ የሚል አልነበረም። የሚያንጸባርቀው ሲሚንቶ ላይ ተፈትፍጦ የሚድን ሰብአዊ ፍጡር እንደሌለ እያወቀች እንዴት ወደ ታች ማየት ደስ ሊላት ይችላል? ዓይኗን ጨፍና የበለጠ ተንጠራራች። ግራ እጇ የእርግቢቱን ጭራ የነካ መሰላት። አዎን፣ በእርግጥ ነክቷል። የእርግቢቱን ጭራ በጣቶቿ ቆንጥጣ ጎተተችና ከመቀጽበት የግራ መዳፏ ውስጥ ከተተቻት። ከመቻኮሏ የተነሳ እርግቢቱን ይዛ ያመራችው ወደ መኪናዋ ነበር። መኪናዋ ውስጥ የረሳችው ሞባይሏ ግን ለምን ያክል ጊዜ ሲጮህ እንደቆየ እግዜር ይወቅ። ጥቁር አንበሳ ሆስፒታል ውስጥ የደረሰችው ለመስክ ሽርሽር ወጥቶ የነበረው የትምህርት ቤቱ አውቶቡስ ተገልብጦ ውስጡ ካሉት ሕፃናት አንድ ሦስተኛዎቹ በከባድ ሁኔታ መቁሰላቸውን የሰማችው በስልክ ውስጥ በፍርሃት አፉ እየተንተባተበ ከነገራት የትምህርት ቤቱ ርዕሰ መምህር ነበር። ከዚያ በኋላ የነበረው ነገር ሁሉ ጥርት ብሎ እንደማይታይ ህልም ነበር የሚሰማት። እንዴት ጥቁር አንበሳ ሆስፒታል እንደደረሰችና በአደጋው የተደናገጡ ሐኪሞችን፣ የሕፃናቱን ወላጆችና ሌሎችንም ገፈታትራ ልጇ የተኛበት አልጋ ጎን እንዴት ደርሳ ስቅስቅ ብላ እንዳለቀሰች ሁሉ አታውቅም። ብቻ የልጇን ላብ ችፍ ያለበት ግንባር በእጇ እያሻሸች ታነባለች። ልክ ከምሽቱ 2 ሰዓት ተኩል ላይ ልጇ ራሱን ከሳተበት ነቃ። እማዬ እማዬ፣ እንደገና እዛ ገደል ውስጥ እንዳልገባ ያዥኝ። ጥብቅ አርጋ ያዘችው። አትገባም አትገባም የኔ ልጅ። ድምጿ ሳግ አደነቃቀፈው። ትኩሳቱ ነው፣ ሊያቃዠው ይችላል። አጠገቧ የቆመው ዶክተር ተናገረ። እማ፣ እርግቧን ባትልክልኝ ኖሮ እዛው ገደሉ ስቀር ነበር። ክው ብላ ደነገጠች። የልጇ አይኖች ግን ከድካም በስተቀር እብደት አይታይባቸውም። የምን እርግብ የኔ ማር? አንዲት እርግብ ወደ እኔ ስትለቂያት ከዚያ ጨለማ ገደል ውስጥ በጀርባዋ አዝላኝ እየበረረች ወጣች። ትልቅ እኮ ናት። ከዚያስ? ከዚያ በቃ አይኔን ስከፍት አንቺን አየሁሽ። እርግቧን አንቺ አይደለ የለቀቅሻት? ያችን የምታክል ትልቅ እርግብ እንዴት ያሻት? ትልቅ እኮ ናት። ተንተባተበ ልጇ በደከመ ድምፅ። አላውቅም አላውቅም የኔ ማር አለችና እምባዋ በጉንጯ እየወረደ ጥብቅ አርጋ ስታክፈው እግረ መንገዷን መኪና ውስጥ ያለችው እርግብ ግን ምን ያክል ትንሽ እንደሆነች እያሰበች እግዚአብሔር ብቻውን የሚያውቃቸው ብዙ ምስጢሮች እንዳሉ ብታውቅም ይህኛው ግን ከበድ አለባት።